ተከትላ ሄዳ ትከሻው ላይ እንካ ልበስ፣ ተስዬ ልጅ አልሰጠኝም። ግራ ገባ። እንዴት ሲል እንዴ ምን ግራ ይገባል? አንተ ሰይጣን አይደለ እንዴ?
ምታረግ ሰካራም አባትህን እንግዲህ ትተው አትሂድ። አመል የሌላት እናትህን ብትሆን የፈለገ ቢሆን ትታገሳለህ። ጭንቅ ነው፣ መጨነቅ አለብህ።
ክፉ ካልሆነ በቀር ደግ የማይቀናቸውን ንግግራቸው መረረን።
በቃ ተሰብሰብ፣ የጊዮርጊስ church ከፍቻለሁኝ።
ሰላም ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ የልቦና ቤተሰቦች እንደምንሰነበታችሁ፣ እንደምንቆያችሁ። እኔ የቸሩ መድኃኔዓለም የተመሰገነ ይሁን እጅጉን በጣም ደህና ነኝ። ውድ ቤተሰቦቼ በዛሬም አስተማሪ የሆኑ ቪዲዮዎችን እናንተ ከምትልኩልኝና ከወቅታዊ ጉዳዮች ጋር ይዤ መጥቻለሁኝ። እንግዲህ ለዚህ ዩቲዩብ አዲስ የሆናችሁ እኔ አብስራ ማቴዎስ እባላለሁ። Subscribe በማድረግ ቤተሰብ መሆን ትችላላችሁ። እንደዚሁም ደግሞ ውድ ቤተሰቦቼ ቪዲዮውን ስንጀምር like በማድረግ እንጀምራለን ማለት ነው። ፕሮግራማችንን ከመጀመራችን በፊት ሳውዲ አረቢያ ለምትኖሩ እህት ወንድሞቼ አንድ እህታችን መልእክት አስተላልፋለች እና የእናንተን እርዳታ ስለምትፈልግ በቅድሚያ እሷ የላከችልንን ቪዲዮ እንመልከት።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች እንደምን ቆያችሁ? እኛ አለን፣ እግዚአብሔር የተመሰገነ ይሁን። ከሳውዲ አረቢያ ከሪያድ ነው ያለሁት እና እህቴ ሳውዲ አረቢያ ከሄደች 2004 ነው እና የተወለደችው ደግሞ ጉራጌ ክልል የተቦን መስቃን አካባቢ ነው። ሰፈሯ ደግሞ ሜርሲ ትምህርት ቤት፣ ከተማዋ ቡታጀራ ነው እና ሳውዲ አረቢያ ከሄደች በጣም ቆይቷል። ግን እስካሁን ድምጿ ምንም የሰማነው ነገር የለም። የትም እንዳለች አናውቅም ነበር። አሁን ግን ቲክቶክ ላይ ተለቆ ሳውዲ አረቢያ ጂዳ እንዳለች ነው የተነገረን። እና እናንተም የምታውቁ ሰው ካለ ጅዳ አካባቢ ሄዶ እዛ ፖሊሶች ምናምን ግለኛ ሰው ስለማያስገቡ ታዋቂ የምትሉ ሰው ካለ እንድትተባበሩ ጅዳ አካባቢ የምታውቁ ካለ፣ እናም ደግሞ በጸሎታችሁ ሙስሊምም ኦርቶዶክስም ሁሉም በጸሎታችሁ እንድታስቡ እህተ ማርያም ብላችሁ በጸሎታችሁ በእግዚአብሔር ስም በእመቤቴ ማርያም ለምናችኋለሁ። እናም በተስፋ በደስታ እናንተ ፊት እንደምቀርብ ተስፋ አለኝ። በደስታ ስሟ ብርቄ ኃይሉ አንደታ ነው። እናቷ ምስራቅ ኃይሉ ትባላለች። 2004 ነው የወጣችው እና የእናንተ ጸሎት እንደሚደርስልኝ ለደስታ ለብስራት የእናንተ ፊት እንደምቆም ተስፋ አለኝና በጸሎታችሁ አስቡ እላችኋለሁ።
ውድ ቤተሰቦቼ ያደመጣችሁትን ይመስላል። እኔ ደግሞ አጠር አድርጌ ላስረዳችሁ። በምስሉ ላይ የተመለከታችኋት እህታችን እህቷ ጠፍታባት ነው። እህቷ እንግዲህ ለስራ ከወጣች ከሀገር 2004 ነው፣ የዛሬ አስራ ምናምን ዓመት በፊት ማለት ነው። ለአንድ ዓመት ያህል ከሄደች በኋላ እናቷንም ቤተሰቦቿንም እንደምታገኝ ነግራኛለች። ከዛ በኋላ ግን እንግዲህ የት እንደገባች አይታወቅም እስከ ዛሬ ድረስ። እና በቅርቡ ደግሞ ሁሉን ነገር ረስተውት በቃ ምን ታደርጋላችሁ አስራ ምናምን ዓመት ሆነውና በቅርብ ደግሞ ጭላንጭል እዚህ ቦታ አየናት ምናምን የሚል ነገር ሰሙና እንደው እንደገና ደግሞ እህታችን አለች ብለው ፍለጋ ላይ ናቸውና እባካችሁ ጅዳ አካባቢ የምትኖሩ እንግዲህ እስር ቤት ነው ታይታለች የተባለችው፣ እዛ ገብታችሁ መጠየቅም የምትችሉ ወይም በቃ መርዳት የምትችሉ እነሱን በተቀመጠው ስልክ ቁጥር እነሱ ማግኘት ትችላላችሁ። ሁላችሁም share እያደረጋችሁ በቲክቶክም በምንም እንግዲህ እህታችንን የጠፋችውን እናፋልግና ከቤተሰቧ ጋር እንቀላቅላት ለማለት እወዳለሁ። አሁን ወደ ፕሮግራሞቻችን እንግባ።
ብዙ ጊዜ ወላጆች ልጆች ያስፈራሩ እየመሰላቸው እንዲህ ካረክ ዋ ገልሃለሁ ይላሉ። ይገሉታል። ከዛ ልጁ ገልሃለሁ ላይ ክው ብሎ ይደነግጥና ሲያይ አይገሉትም። አሃ ነው ይላል። ገልሃለሁ ለካ አባባል ነው። ደግሞ ይሄን ስላችሁ ግደሉ ማለት እንዳልሆነ መቼስ ግልጽ ነው አይደል? ግን የማታረጉትን አትበሉ። አንዱ ወላጆች የሚሰሩት ስህተት ልጆቻቸውን ያረቁ ያስተካከሉ ይመስላቸው የማያረጉትም እንዲህ ካረግ አይገዛልህም ወይ ነገ አልወስድህም ምናምን አትበሉ። የማታረጉትን እንደዛ ከሆነ ልጆች በጣም ብልጥ ስለሆኑ ያዩና pattern ኡን ያነባሉ። ስለዚህ ፉከራው ፉከራ ነው በሚል ያዩትና ነገ ብታዘው አይሰማም። ገርፋለሁ ካላችሁ ግረፏቸው። እሺ ቃላችሁን ጠብቁ።
እየሰማችሁ ነው? አዎ፣ በመሰረቱ መጽሐፍ ቅዱስ ልጅ መቀጣት እንዳለበት ያዛል። ታውቃላችሁ። ልጁን በበትር ለመምታት የሚሳሳ ሰው ልጁን ይጠላዋል ይላል። አይሞቱምና ምቷቸው። መገረፍ መቀጣት አለባቸው። በጣም እንደው ከመጠን አይለፍ፣ በርበሬ ማጠን ምናምን አይሁን እንጂ ልጆች መገረፍ መቀጣት አለባቸው። መጽሐፈ ሲራክ እንደውም ይላል ልጅህን ዛሬ በዱላ ለመምታት የምትሳሳ ከሆነ እሱ ነገ ይመታሃል። ስለዚህ ነገ እሱ ከሚመታ አንተ ዛሬ ምን ብትለው ይሻላል? ቢመታ አስተካክለው።
ትልቅ ትምህርት ነው። ዘመንን የሚሉ አንዳንድ ቤተሰቦች ወጥተው በአደባባይ ልጅ እንትን አይልም በንግግር ነው ምናምን ምናምን ይላል እና መጽሐፍ ቅዱስ ላይ በደንብ ተደርጎ ይሄ ነገር አለ። መጽሐፈ ምሳሌ ላይም ንጉሥ ሰለሞን በደንብ ያስቀምጠዋል ይህንን ነገር እና እጅግ ትልቅ አስተማሪ ነው። እናመሰግናለን።
የእርቅ ነገር ከተነሳ ዘወትር የሚያስገርመኝ ታሪኩ ሰፊ ነው፣ ግን አንዲት አጭር ነገር ልንገራችሁ። በአንዲት ሴት ነበረች ይባላል። ቤተክርስቲያን እየሄደች እግዚአብሔርን ልጅ ስጠኝ ትለዋለች። ጊዜው ገና ነው፣ ዝም ይላታል እግዚአብሔር። ብትለምነው ትለምነው አልሰጣታል። እግዚአብሔርስ አልሰማኝም የት ልሄድ ስትል ጠንቋይ ቤት ነው መሄድ ብሎ አላት። ጠንቋይ ቤት ሄደች፣ ጠየቀች፣ ምንም ልታገኝ አልቻለች። መጨረሻ ላይ ከዚህ ሁሉ የጠንቋዩን ጌታ ማትጠይቂው አላት። ሰይጣንን ማለታቸውን። ከዚያ ቤቷ ሆና ሰይጣን እንግዲህ ሁሉን ለምኝ አልሳካም፣ እስኪ አንተ ደግሞ ትሰጠኝ እንደሆነ። በነገራቸው ላይ የልጅ ፍላጎት በዚህ ዘመን ጦስ ነው። ብዙ ሰዎች ምን ይላሉ? ልጅ ስጠኝ እንጂ እንዳፈቀዱ በሆነ ይላሉ። ወልደሽ ለገሃነመ እሳት ልትሰጪ አይደል? አንቺ እንኳን ለምትጸድቂበት መንገድ ያልሆንሽ ወልዶ ለገሃነመ እሳት ለመስጠት አትውለዱ እያልኩ አይደለም፣ ግን እግዚአብሔር ከሰጠ መቀበል ነው። እና ስጠኝ አለችው። እግዚአብሔር እኮ ቀድሞውንም ልመናዋን ሰምቷታል፣ ግን ጊዜው ስላልነበረ በጊዜው ጊዜ እግዚአብሔር ሰጣት። እሷ ግን ጠላት የሰጣት መሰላት። እና ስለቷ ምንድን ነው? ልጅ ብትሰጠኝ ጋቢ ኩታ ለብሳለሁ ብለዋለች። እሷን ኩታ ምን ያደርግለታል? ይልቅ ለእኛ አታለብሰንም ኖሯል። ኋላ የት ታገኘው? ኩታዋን አሰፍታ ብትዞር ብትዞር እያለች እስቲ ሰይጣን ወዴት ነው የሚገኝ? ዞራ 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 አንድ ሀገር ላይ ዋርካ ስር የተቀመጡ ሰዎች ያገኘች እና ምን ፈልገች ነው? እንዲያው ሰይጣንን ፈልጌ አጣሁት ትለችዋለች። ቢገርማቸውም ግን ቆይ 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 አሁን የት እንዳለ ልናሳይሽ ነው። እንዴት? ወጪ ወይ አሁን ሁለት ሰዎች ተጣልተው ልናስታርቅ ነው የመጣ ነው። አልታረቅም ብሎ የሚሄደው እሱ ነው ሰይጣኑ፣ ለእሱ አልብሹ ብለው ይለዋታል። መጥተው ሲጨቃጭቁ ትሰማለች። አንዱ አይሆንም እኔ ተበድዬ እንዴት እንዲደረጋል ምናምን ብሎ ረግጦ ወጥቶ ሄደ። ተከትላ ሄዳ ትከሻው ላይ እንካ ልበስ። ዞር ብሎ ምንድን ነው ሲላት፣ ስንት ቦታ አደከምከኝ፣ በምን ተስዬ ልጅ አልሰጠኝም። ግራ ገባ። እንዴት ሲል ምን ግራ ይገባል? አንተ ሰይጣን አይደለ እንዴ? ማን ነው እንደዚህ ያለሽ? አይ እኔ እንደዚህ እንደዚህ ሆኜ ስለት ደርሶ ነበረ፣ ፈልጌ ፈልጌ አጥቼ እነዛን ሰዎች ሰይጣንን አገናኙኝ ብላቸው ሁለት ሰዎች ይመጣሉ። እርቅ እምቢ የሚለው እሱ ነው፣ ለእሱ አልብሸው ብሏል። ወይኔ ለካ ተጎድቻለሁ ብሎ ኩታዋን መልሶ ተመልሶ ታርቋል። አልታረቅም ማለት ጠላትን መሆን ስለሆነ፣ ስለዚህ ወንድሞቻችሁ ጋር ታረቁ፣ ከነፍሳችን ጋር እንታረቅ፣ ከእግዚአብሔር ጋር በንስሐ እንታረቅ፣ እንጸልይ፣ እንትጋ። የአባቶቻችን አምላክ ቸሩ መድኃኔዓለም የምንታረቅበትን ልቦና ያድለን።
በጣም ትልቅ ትምህርት ነው። አልታረቅም የምንል እኛ ሰይጣን አድሮባችኋል ነው። በቃ ትክክል ነው። ሰይጣን ያደረበት ሰው ነው አልታረቅም ብየው የሚለው። ከዛ ደግሞ እየሄድን እንሳለማለን አይደል? እየሄድን እንጸለያለን። ከዛ ደግሞ ጸሎታችን አልተሰማም እንላለን ከወንድሞቻችን ከእህቶቻችን ጋር ተጣልተንና ትልቅ አስተማሪ ታሪክ ነው። እናመሰግናለን። እሺ ውድ ቤተሰቦቼ አሁንም መከፍትላችሁ ደግሞ ከ law of attraction ጋር በተገናኘ ነው። አስበው ይሆንልሃል፣ ይደረግልሃል፣ ተመኘው እንደሆነ ቁጠረው ምናምን ምናምን ይሄ አነቃቂ ንግግር ምናምን ከሚሉት ጋር የሚገናኝ ነገር ነበር እና እኔ 10ኛ ክፍል ሆኜ ትዝ ይለኛል አንብቤዋለሁ መጽሐፉን፣ ይቅር ይበለኝ መድኃኒዓለም the law of attraction የሚለውን። አሁን ግን እጅግ ስህተት ነው እና እስቲ አንድ ቪዲዮ እና ከቤተ ክርስቲያናችን አንጻር ደግሞ እንዴት እንደሆነ አንድ አባት ያስተምሯል። መጀመሪያ ግን አንድ ቪዲዮ እስቲ ላሳያችሁ።
ብሩ ሳይኖር ለደላላ ነግሬ ጨርሻለሁ። እንግዲህ ቤት ፈልጉልኝ ብዬ ማለት ነው። ብሩ የለም ግን በቃ already ለደላላ ነግሬ ያለው even የታክሲ ብር የለኝም። ግን እንደምንም ሄዳለሁኝ፣ አየዋለሁ። ልክ ብር እንዳለው ሰው ነው የምነጋገረው፣ የምደራደረው። አይ ይሄኛውን ዋጋ ቀንሱልኝ፣ አይ እንደዚህ ቦታ አልተመቸኝም፣ አንደኛ ፎቅ ላይ፣ አይ እዚህ ጋር አልፈልግም። Like ብር እንዳለው ሰው ነው act የማደርገው። እና አንድ class ም አለ ዳዊት ድሪምስ ጋር የምንማረው act as if የሚባል፣ ልክ እንዳለው እንደሆነ ሰው act አድርግ ይላል ዴቭ። እና act ሳደርግ የነበረው እኔም ልክ እንደዛ ነበር ሱቁ ከመከፈቱ በፊት። እና ለቤተሰቦች ስነግራቸው አንቺ እብድ ነሽ፣ ያምሻል እንዴ፣ ማለት አርፈሽ ተቀመጪ ትከስሪያለሽ ነው የሚሉኝ። ከዛ በኋላ ብሩን መጣ፣ ገንዘቡን መጣ። ለስራ የሚያስፈልገኝ 500,000 ብር አግኝቻለሁ እያልኩኝ ነበር የምጽፈው። እና finally ቤቱ ተከፍቶ እቃው ተሟልቶ ምን ብሎ በኋላ ላይ መጨረሻ ላይ ብሩን ስደምረው exactly 500,000 ብር ነው የመጣው። ያ ብር እንዴት ነበር የመጣው? ለረዥም ጊዜ አልሸጥ ብሎ የተቀመጠ የቤተሰብ ቦታ ነበረ ለረዥም ጊዜ። ግን the moment እኔ ስፈልግና ልክ ሳምን ገዢውን መጣ፣ ቦታውም ተሸጠ። አንተ ካመንክ ማድረግ ማትችለው ምንም ነገር የለም። ሱቁ ተከፈተ። ከተከፈተ በኋላ ለተከታታይ 4 ወሮች ሰራሁኝና ነገሮች ግን እንዳሰብኳቸው አልሄዱልኝም። በጠበቅኳቸው pace አልሄደልኝም። እንዳሰብኩት አላተረፍኩኝም እና ያወጣኋቸው ወጪዎች በሙሉ 500,000 ብር በሙሉ ከ4 ወር በኋላ ከሰረ ማለት ነው።
እንግዲህ እንደተመለከታችሁት ነው። የሰመረ መልስ ላይ ላቀን ይቆየንና ልጅቷ እንግዲህ አምና ነው እዚህ ድረስ የደረሰችው። በመጨረሻም የተቀመጠ ቤት ነበረ፣ እሱ ተሸጠ አለች። ቤት የሌለ ባይኖርሽ ምን ልትሆኚ ነበረ? አምነሻል፣ ሊዘንብልሽ ነበር። መጨረሻዋ ደግሞ ኪሳራ ሆነ። የሚያስቅ ነው በጣም። ለምን እሱንስ አላመነችም? አተርፋለሁ፣ ሌላ ቢዝነስም እጨምራለሁ እያለች ለምን ሌላ ቢዝነስም አላሰበችም? እንዴት ከሰረች? በጣም የሚገርም ነው። ይህንን ደግሞ ማን ነው የሚያደርገው? ዳዊት ድሪምስ ነው።
የምትፈልገው ሀሳብ ላይ መቆየት፣ የምትፈልገው ስሜት ላይ መቆየት፣ የምትፈልገው እምነት ላይ መቆየት፣ የምትፈልገው ድርጊት ላይ መቆየት። የውጭው ዓለም በእኔ ቁጥጥር ውስጥ አይደለም። ምን አስባለሁ ግን በእኔ ቁጥጥር ውስጥ ነው።
ወጣቱን እንግዲህ የስልጠና ብር እያለ እየሰበሰበ እጅግ በቃ ህልም እያሳቀፈ ወደ ቤታቸው እየሸኘ ሊያሳብዳቸው የደረሰ ሰውዬ ነው። ስለሱ ከዚህ በፊት ቪዲዮ አቅርቤላችኋለሁ። አሁን ደግሞ እስቲ ከቤተ ክርስቲያናችን አንጻር አነቃቂ ነገር እንደዚህ አይነት ነገሮች ከዚህ በፊትም አይተናል። እስቲ በተጨማሪም ደግሞ እንመልከት፣ ያስተምረናል ብዬ ስላሰብኩ ነው።
በክርስትና አነቃቂ ንግግር የሚባል ትምህርት የለም። ምንድን ነው የሚጨመረው? እንግዲህ አነቃቂ ንግግር፣ አነሳሽ ንግግር፣ ራዕይ፣ vision ነገር የሚሰጥ፣ በራስ መተማመን፣ ውሳኔ ሰጭነት፣ ኃላፊነት ምናምን የሚባሉ ይሄ የት ጠፍቶ ነው እዛ የተሄደው ነው። ሰው ከሃይማኖታዊ ትምህርትና ከመንፈሳዊ ሕይወት ሲርቅ ነው ባዶነት ተሰምቶት በቃ ንግግር አዳማጭ የሚሆነው፣ ወደኋላ መመለስ ነው። በነገራችን ላይ ይሄንን ግሪኮች ስንት ገና ከዘመነ ስጋዊ ቀደም ብለው አልፈውታል። ግሪክ ብዙ ጊዜ በንግግር ነበር የምትታወቀው። የጥንቱ ፍልስፍና ኋላ ነው ወደ ሳይንስ የመጣው እንጂ የመጀመሪያው አካባቢ በግሪክ ንግግር ነበረ። የንግግር ክህሎት በጣም ጥሩ አድርጎ አጣፍጦ ሰውን አፍ አስከፍቶ መናገር ነበር በግሪክ። ከዛ በኋላ ቅዱስ ጳውሎስ አርዮስፋጎስ በሚባለው አደባባይ እንዳለ አግኝቷቸው ከነገራቸው በኋላ አንድ ሶስተኛው በአንድ ጊዜ አመኑ። የተወሰኑት ደግሞ አይ በቃ ነገ ትነግረናለህ፣ ነገ ተመለስ አሉት። የተወሰኑት ደግሞ አፌዙበት። ከዛ እያለ አሳመናቸውና ከዛ በኋላ ነገሮች ወደ እንትን መጥተዋል። አሁን እንደገና ወደ ኋላ መመለስ ነው። አንድ ሰው አነቃቂ ንግግር የሚፈልገው ምን ለማግኘት ነው? ጠንክሮ ለመስራት፣ በስራ ውጤታማ ከሆነ ቤተ ክርስቲያን ሊሰራ የማይወድ አይብላ፣ ተጋግዛችሁ ስሩ፣ እውቀት አንዱ ከአንዱ ይቅሰም፣ በገንዘብም ተረዳዱ የሚል መንፈስ አላት። ምን ለማግኘት ውሳኔ መወሰን ነው። ቤተክርስቲያን የውሳኔ ትምህርት አላት። በራስ መተማመን ባይዞ በራስ መተማመን የራሱ የሆነ እንትን አለው። ምክንያቱም እግዚአብሔር ይሄ ምንድነው deism የሚባል አንድ ፍልስፍና እንትን አለ። በቃ ዓለምን ፈጠረ እግዚአብሔር፣ ከዚህ በኋላ እግዚአብሔር እዚህ ዓለም ላይ አይመለከተውም፣ እኛ እንደፈለግን እናደርጋታለን የሚሉ ዝናብ የሚያዘንቡ ይመስል ማለት ነው። ኋላ ዝናብ ሲቀር ማልቀሳቸው ላይቀር እንዲህ የሚሉ ፈላስፋ የዛ አይነት አቋም አለው። ይሄ self confidence ምናምን የሚሉት ነገር እግዚአብሔር አያግዘኝም ወይም የለም አይነት ትምህርት ነው ነገርየው። በራስ መተማመን አዎ በማውቀው እተማመናለሁ፣ ግን ደግሞ እግዚአብሔር ያግዘኛል ማለት አልተውም። እኔ ሰው ነኝ። ሁሌም ውሳኔ 100% ትክክል ሊሆን አይችልም። ስለዚህ አነቃቂ ንግግር የሰፋው የት ነው ያላችሁ እንደሆነ በነቃው ማህበረሰብ መሆኑን ግን በጣም አስምሩበት። የገጠሩ ማህበረሰብ ምን መስራት እንዳለበት ያውቃል። ሲጀመር ይህ አነቃቂ ያ የገጠር ህዝብ ምን እንደሚሰራም አያውቅም። መቼ ይዘራል፣ መቼ ይታረሳል፣ መቼ ይቆፈራል፣ ምን የሚደረግ እህል ውጤታማ ነው የሚያውቀው ነገር የለውም።
ህዝቦቹም ይሄ ሰውዬ ሄዶ ቢያወራቸው መሳቂያ ነው የሚያደርጉ። ከተሜው ተመልከቱ እንግዲህ ሂዶ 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 የማይጨበጥ ነገር ተከትሎ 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 ሄደና ሜዳ ላይ ሲደርስ ባዶ ሜዳ ላይ የት ይሂድ? ከዛ ላ ና በዚህ ሲለው እሺ፣ ወደዚህ ና እሺ። በጣም በጣም ችግር ነው። በነገራችን ላይ ወላጆች ልጆቻችሁን የምታሳድጉበትን መንገድ እንደገና እንደገና መከለስ አለባችሁ። ዝም ብሎ የኛ ያልሆነ ፍልስፍና እየተከተሉ ልጆቹ ሜዳ ውስጥ ገብተዋል። ትውልዱ ሜዳ ገብቷል። ቅዠት እየተማረ ተግባራዊ ትምህርት እኮ የለም። ተግባራዊ ትምህርት ስለሌለ ነው ምንም አንሰራም። 100 ዓመት ሞላው አስኮላ ትምህርት የሚባል ነገር ኢትዮጵያ ከመጣ ምንም አንሰራም። ተግባራዊ ትምህርት ወሬ ነው የሚያስተምሩን እነሱም ስራ ብለው ወሬ ወሬ ዋና የሰጡን። አሁን ደግሞ ሲቸግረን በስራ የጎደለ ቤት በወሬ እንዲሞላ እየሄደ አዳራሽ ከፍሎ በቃ ትችላለህ። ካልሰራ እንዴት ነው የምችለው? በትችላለህ ብቻ የመጣ ነገር አለ እንዴ? የምችለውን አውቃለሁ እኔ። አሁን ያ ሰውዬ ነግሮኝ ነው እኔ የምችለውን የማውቀው። እንዲህ ሰው እንዴት ነው የከተማው ሰው የሚችለውና የማይችለውን አያውቀውም እንዴ? በጣም እኮ የሚገርም ነው እናንተ።
የተለያየ ቦታ ላይ እየከፈላችሁ ስልጠና እንዲህ mindset ምናምን እያላችሁ የምትሄዱ ወጣቶች ቤተክርስቲያናችሁ ውስጥ በነፃ ገብታችሁ ብትማሩ እግዚአብሔር ነገሮችን እንዴት እንደሚያደርግላችሁ ታዩ ነበርና እንደዚህ አይነት ነገር ውስጥ ያላችሁ ብትጠነቀቁ መልካም ነው።
የቤተ ክርስቲያኒቱ ጉዳይ ይመለከታል፣ ይጨንቃል። ይሄ ግዴታ ነው። በተለይ በዚህ ዘመን ያለን ሰዎች ደግሞ ጭራሽ ከዚህ ነገር ርቀናል። አንዳንዱ ክርስቲያን በቃ በሩቁ ብሎ የታጠበ አለ። በቃ የቤተ ክርስቲያን ጉዳይ ሲባል አይቶቶ በቃ እግዚአብሔር ይፍታው ብሎ ወዲያው የሚፈቷል። እንደውም አንዳንዴ በጣም ቢገርመኝ አብዛኞቻችን አንድ ቶሎ የምናልፍበት መንገድ አለ። በቃ እግዚአብሔር ሰላሙን ያምጣው፣ በቃ ጸሎት አድርጉ አይደለም የሚለው። አሁን አብዛኛው በጣም ቢገርመኝ ነገር እሱ ነው። ቤተ ክርስቲያን መከራ ደርሶባታል ብሎ ሰው ተጨንቆ የሚመጡ ቀናኢ የቤተ ክርስቲያን አገልጋዮች አሉ። ቀናኢ ሰንበት ትምህርት ቤት፣ ቀናኢ የቤተ ክርስቲያን አገልጋይ መጥቶ ጭንቁን ያካፍላል ለዓለም። ተው አትጩሁ፣ በቃ ምን በሉ፣ እውነት እንነጋገራ ጥሩ። ይሄ ሰውዬ ድርጅት ቢኖረውና ድርጅቱ ላይ ኪሳራ ቢገጥምበት ቢጎል፣ አይ ጸሎት አድርጉበት ብሎ ይተዋል። አያችሁ ምን ያህል ጥቅመኞች እንደሆነ። ምንም አይጨንቀውም ይሄ ሰው። የራሱ ጉዳይ ቢጎልበት እኮ ጸሎት አድርጉ ብሎ እኮ አይተውም። ይሄ ሰው እኮ ቤቱ ሲሄድ የቤቱ ጣሪያ ቢቀደድና ቢፈስ በቃ ጸሎት አድርጉ ብሎ ይሄዳል እንዴ? ቤተ ክርስቲያን በዘረኝነት፣ በቆጥ፣ በሙስናው፣ በምኑ፣ በጠላቶቿ፣ በአሕዛብ፣ በመናፍስት ስትፈተን ምንም የማይመስለው የማይጨንቋል። ምንም ምንም የማይመስለው ማለት ነው። እሱ የአንድ የውጭ ሀገር ፕሬዚዳንት ማን ተመረጠ ብሎ ቀኑ ሙሉ ግን ቢቢሲ የሚቀያየር ሰው እኔ ገጥሞኛል። ይሄ ሰው በቃ ያሳሰበው እሱ ነው። የሆነ ሀገር አሜሪካ ሀገር ያለች ያቺ እንደው ማን ይመራት ይሆን? አይገርማችሁ? በጣም አስጨንቆታል። እንደው ማን ይመራት ይሆን ነው። እስቲ አንድ ጥያቄ ልጠይቃችሁ። የፈለገ ቢሆን የወለዳችሁ እናትና አባታችሁ ቢጣሉ አይ የእናንተን ነገር መስማት አልፈልግም ብላችሁ ትሄዳላችሁ እንዴ? ጉዳዩ እስኪፈታ ድረስ ምን ትላላችሁ? አብራችሁ ትጋፈጣላችሁ። ችግሩ መኖር የለበትም። አዎ መኖር የለበትም። ግን ምን ታረጉ? አካላችሁ ናቸዋ። ምን ታረግ? ሰካራም አባትህን እንግዲህ ትተው አትሂድ። አመል የሌላት እናትህን ብትሆን የፈለገ ቢሆን ትታገሳለህ። ጭንቅ ነው፣ መጨነቅ አለብህ። እቤት ስትገባ እኮ አንድ ሰው እኮ አባወራም ቀርቶ ልጅም የቤቱን ጉዳይ እኮ ያያል። ምንድን ነው የጎደለው ይላል። ግዴታ ነው፣ ሊጨንቅ ይገባል የቤት ጉዳይ።
እውነት ነው። የቤተ ክርስቲያናችን ነገር ግድ ሊለን ይገባል። በመጨረሻ ላይ የማሳያችሁ ቪዲዮ እንደውም ይሄ ነበር ወደዛ ሚል የነበረበት ይሄ ቀደመ፣ ችግር የለውም። ግን የቤተ ክርስቲያናችን ነገር ሊገደን ሁላችንም ልንጨነቅ ላይ ያሳስበን ይገባል። ሌላ ነገር የሆነች ነገር ጎሎን እንደምንጨነቀው ማለት ነው። እና ለመምህር ኢዮብ ቃልዮትን ያሰማልን።
ቅዱስ መቃርስ መንገድ ሲሄድ ሕፃናት ተሰብስበው ሲጫወቱ እንቆቅላችሁ ምን አውቅለ አይ አንድ ሰው እያለ በጣም ድሃ ነው፣ እኛ እንወደዋለን፣ እሱ ይጠላናል። አንድ ሰው አለ በጣም ባለጸጋ ነው፣ እኛ እንጠላዋለን፣ እሱ ይወደናል። ማን ነው ይላሉ። ሕፃናት እኮ ተሰብስበው ናቸው። ከዛ አባ መቃርስ በጣም አደነቀ። ደቀ መዛሙርቱ እንዲህ አባታችን ከነዚህ ሕፃናት ምን ቁም ነገር አገኛለሁ ብለህ ነው ሲሉት፣ እግዚአብሔር በእነዚህ ሕፃናት አድሮ ሲዘልፈን አታውቁም? አንድ ድሃ አለ፣ እሱ ይጠላኛል ይጠላና እኛ እንወደዋለን የተባለ ሰይጣን ነው። ምንም የለውም ግን እንወደዋለን። ምንም የለውም፣ ለራሱ እንኳን አይሆንም፣ በእውነቱ ማለት ነው። ለራሱ እንኳን ማደሪያ የለውም። እዚህ አንድ አባት አሉ። እንደው አሁን እዚህ ሰለስቱ ምዕት ያሉት የኔታ ተሾመ ናቸው እና ምን ብለው ይናገራል? ወገኛ ሰይጣን ለራሱም አንድ ነገር የለው እንኳን ለኛ ሊተርፈን ብለው ይናገራሉ። በእውነቱ ማለት አሁን ምን አለው ሰይጣን ለራሱ? ግን ኩሸቱ ዓለምን ሁሉ በእጃችን የሚያስጨብጥ አስመስሎ ከእግዚአብሔር ሲያጣላ ይውላል በእውነቱ ማለት ነው። ስለዚህ ምንድን ነው እያልን ያለ? አንድ ድሃ አለ፣ እኛ እንወደዋለን፣ እሱ ይጠላናል። አንድ ባለጸጋ አለ፣ ማን? እግዚአብሔር። እስመ እምተረፈ ዚአሁ ንሕነ ነሣእነ ኩልነ ጸጋ በዲበ ጸጋ፣ ጸጋን ከምልአቱ ተቀበልን ተብሎ የተነገረለት ዮሐንስ ወንጌል ምዕራፍ 1 ላይ ምሉአ ሀብት የሆነ ሀብት በእጁ የተያዘ እግዚአብሔር አለ፣ እኛ እንጠላዋለን። ለእሱ ዳተኞች ነን፣ ለሰይጣን ፈጣኖች ነን። በዚህ ነው የምንገመግመው። ከዳተኞች ልጆች ሆይ ውሉድ አላውያን ያለው ለዚህ ነው እኮ በእውነቱ ማለት ነው። ውሉድ አላውያን ከዳተኞች፣ ኤርምያስ ምዕራፍ 3 ላይ ከዳተኞች ልጆቼ ሆይ ወደ እኔ ኑ ያለው ለዚህ ነው። ከዳተኞች ያለው ለእኔ የገባችሁትን ቃል ኪዳን የምትክዱ። ሰው በምንኩስና የሚገባው ቃል ኪዳን አለ፣ በዲቁና የሚገባው አለ፣ በክህነት የሚገባው አለ፣ በክርስቲያንነት የሚገባው አለ፣ በጋብቻ የሚገባው አለ፣ በሹመት የሚገባው ቃል ኪዳን አለ፣ ለባልንጀራው የሚምለው መሐላ አለ። ይሄንን ምሎ የማይከዳ ለራሳችን እንኳን በጣም በሚያስደንቅ ሁኔታ ስንኳን ለእግዚአብሔር፣ ስንኳን ለባልንጀራ፣ ስንኳን ለሀገር፣ ለራሳችን እንኳን እኮ ታማኞች አይደለንም። ምን ይሄንን የምታዩት መቼ ይመስላችኋል? ብዙ ቀን እኔ ይችን ኃጢአት እንግዲህ አይደግመኝም ብለን አንደግመውም፣ እንደግመዋለን እንደግመዋለን። ለራስ እንዲያው እኮ ሰው ምን ያህል ድሃ መሆኑን የምታውቁት ለራሱ የገባውን ቃል ኪዳን እንኳን በየቀኑ ሲያፈርስ ነው የሚሆነው። ስለዚህ ምሎ የማይከዳ መንግሥተ ሰማያት ይገባል። ምለን እንዳንከዳ አምላከ ቅዱሳን ይርዳን። ለባልንጀራችን የገባነውን ቃል ኪዳን በእውነቱ ጸንተን መጠበቅ ይገባናል። ምሎ የማይከዳ ከቃሉ ጋር ናችሁ። እግዚአብሔር ከሁላችን ጋር ይሁን።
አሜን። አባታችን ቃለ ሕይወትን ያሰማልን፣ ረጅም ዕድሜ ይስጥልን።
ብዙ ጊዜ ላይ በጣም ብዙ ሰው በቃ የመጨረሻ በመንፈሳዊ ሕይወት ምኞቱ ምንድነው ተብሎ ቢጠየቅ እግዚአብሔርን ማየት ነው አይደለ? ማየት ትፈልጋላችሁ አትፈልጉ? አይዟችሁ አላሳያችሁም፣ ግን ማየት ትፈልጋላችሁ አትፈልጉ? እሺ ተውት። እመቤታችንን ብታዩት ደስ አይላችሁ? ማን ደስ የማይለው አለ ማለት ናፍቆታችንም ጭምር ነው። አንዴ አይተናት ግልግል ብንል ግን አንዳንዴ ከማየታችን ጎን ለጎን እኛ የምናይበት አይናችን ጤነኛ ካልሆነ እውር መሆንም እንዳለ ታውቃላችሁ። ጳውሎስ እኮ ክርስቶስን ሲያየው እውር የሆነው በጣም የብርሃኑ መጠንና የብርሃኑ ብዛት የሚበዘብዝ ስለሆነ ብቻ ሳይሆን የእሱ አይን ማንን ለማየት ገና ስላልበቃ ነው። አዎ ጸሎታችን በመሰረቱ ቅዱሳኑን እመቤታችንን ሌሎቹንም ለማየት ከመመኘት ባለፈ እኛ የምናይበት አይናችንም እንዲስተካከል መለመን አለብን። ምክንያቱም እግዚአብሔር አምላክ ተገልጦ እንይህ ብለን እንደምንለምነው እኮ መቼ ያልተገለጠበት ዘመን አለ፣ መቼ ያልታየበት ዘመን አለ። እግዚአብሔር አምላክ እኮ ዛሬ በሕይወታችን ጠዋት አንስተን እስካሁን ድረስ እያየነው ነበር፣ ልብ አላልነውም እንጂ። ቅዱስ ዮሐንስ አፈወርቅ እንደውም ምን ይላል? ቤተ መቅደስ ገብታችሁ ክርስቶስን የምትፈልጉት ሰዎች ውጭ ያለውን የኔ ቢጤ ረግጣችሁት የምትገቡ ከሆነ ረግጣችሁት ያለፋችሁት እኮ ክርስቶስ ነው፣ ውስጥ አትጠብቁት ይላል። እየሰማችሁ አሁን በቀን ውስጥ ስንት የኔ ቢጤ አይታችኋል ዛሬ? ግን ዛሬ ለመማር ስትመጡ ግን ማንን እሰማዋለሁ ብላችሁ የሰማናቸው የኔ ቢጤ ድምጽ በሙሉ የማን ድምጽ ነበር? የእግዚአብሔር ድምጽ ነበር። ወደ ቤተ መቅደስ ስንገባ እሱም ቤተ መቅደስ ፈልገ ነው፣ እኛ ግን እሱ ጌታችን ኢየሱስ ክርስቶስ ይጠብቀን የነበረው በሩ ላይ ነበር። ልክ ጳውሎስን የደማስቆ በር ላይ እንደጠበቀው ማለት ነው። እሱ የጠበቀው ውስጥ ገብቼ ሳድዳቸው ብሎ አልነበር? እንደው ትንሽ እንኳን መንገራገጭ ቢፈጠር አምላካቸውም አምላክ ከሆነ ልነካቸው ስል ነው ጸጥ ያደርገኛል ብሎ የሚጠብቀው እንጂ በሩ ላይ ነበር አልነበረም። እግዚአብሔር አምላክ ሁሌም ግልጥ ነው። ክርስቲያኖች አይናችንን እንዲከፍት ነው እኛ መለመን መቻል ያለብን። አይናችን እንዲያየው ራሳችን የምንማጸን ከሆነ እግዚአብሔር አምላክ የማይታይበት ጊዜ አልነበር፣ የማይታይበትም ጊዜ ነው።
ግሩም ነው በጣም። እንደናንተ አይነት ያሉትን ወጣት መምህራንን ያብዛልን። እጅግ ግሩም ነው። ወንድማችን ትንሽ የሆነ ንግግሩ ምናምን ከዲያቆን ሄኖክ ኃይሌ ጋር የሆነ ይመሳሰላል አይደል? እስቲ እናንተ አስተያየታችሁን አስቀምጡና የሆነ የሚያስተምርበት መንገድ ንግግሩ ምናምን ይመሳሰልብኛልና ያስተማረው ትምህርት ደግሞ ልክ ነው፣ እውነት ነው። አጠገቦቻችን ያሉትን ነገሮች ብናይ በጣም መልካም ነው። እግዚአብሔር ማለት እኛ ውስጥ እኛ ጋር ነው ያለው፣ ሩቅ አይደለም ያለውና በጣም ደስ የሚል ትምህርት ነው። ቃለ ሕይወትን ያሰማል።
የምታምኑ እመኑ፣ ይልቅ አፍቅሩ፣ ይልቅ ውደዱ፣ ይልቅ ሰብስቡ፣ ይልቅ ተጎራረሱ፣ አሳዩአቸው፣ ንገሯቸው። ጸብ ጫሪዎችን፣ ነገረ ሰሪዎችን፣ ህዝብ ከህዝብ የሚያጣሉትን፣ ክፉ ካልሆነ በቀር ደግ የማይቀናቸውን ንግግራቸው መረረን የመረረውን ዋጇቸው፣ አሸንፏቸው። በማስተማር በመጸለይ አልቅሱላት። ወድጄ አማራ አልሆንኩ፣ ወድጄ ኦሮሞ አልሆንኩ፣ ወድጄ ጉራጌ አልሆንኩ፣ ወድጄ ባልሆንኩት ነገር ሲፈረድብኝ አላሳዝናችሁ? ማን መርጦ ይሆናል? እና ተጸየፉት፣ ይህን ሐሳብ ተጸየፉ። ግድ የላችሁም። ይሄ ርስት አይደለም፣ የዘላለማዊ ርስት ይበልጣል። ግድ የላችሁም። ውሸት አይደለም የምናወራው፣ እውነት ነው። ዝለሉት ይሄን ሐሳብ። እናንተ ብቻ ተፋቀሩ፣ እናንተ ብቻ ተዋደዱ፣ እናንተ ብቻ ደግ ስሩ፣ እናንተ ብቻ ሰውና ከየት መጣ ሳትሉ አፍቅሩ። እናንተ ከወገንም ከነገድም ከቋንቋም የዋጀውን አምላክ ተከትላችሁ እሱ እንደኖረ ኑሩ። ማን ጠልቷል? እሱ ሁሉን ተቀበሉ። እንኳን የሀገራችሁ ሰው ከሀገራችሁ ውጭ የሆነ ሰው ቢመጣ እንኳን መጽሐፍ ቅዱስ ምን እንደሚያዛችሁ ታውቃላችሁ? እንደ ሀገር ሰው ይሁናችሁ ነው የሚለው። እደግመዋለሁ። እንደምን ይሁናችሁ? እንደምን ይሁናችሁ? እንደ ሀገር ሰው ቁጠሩት። የኔ የኔ አትባባሉበት። ክርስትና እንደዚህ የለውም። ክርስቶስ የሁሉ እንደሆነ እኛም የሁሉ ነው መሆን ያለብን። ፀሐይ ብርሃንን፣ ምንጮች ውሃ፣ ዛፎች ጥላን በነፃ እንደሚሰጡ ፍቅርን በነፃ ስጡት። ትዳራችሁን አትረብሹ በዚህ ምክንያት። ልጆቻችሁን አታባክኑ በዚህ ምክንያት። ስራችሁን አትረብሹ በዚህ ምክንያት። ቂም አትቋጥሩ በዚህ ምክንያት። ይሄ የሴጣን ሐሳብ ነው። እውነታቸውን ነው የኔታ እሸቱ ማርያምን የሚሉት። ማርያምን የሴጣን ሐሳብ ነው። ዓለምን የሚበትንበት የሴጣን ሐሳብ ነው። እሱን አትተግብሩ። ከእነሱ ጋር አትተባበሩ። ከክርስቶስ ጋር ተባበሩ። ለዚህ ነው አንገቱ ሳይቆረጥ ሰውነቱ ሳይፈለጥ የሞተው ኢየሱስ ክርስቶስ አንድ ሊያደርገን። ለዚህ ነው እኔም ከምድር ከፍ ከፍ ያልሁ እንደሆነ ሁሉን እስባለሁ የሚለው።
አሁን ደግሞ የታመምነው ዘመኑ ደግሞ ያመጣብን በሽታ ደግሞ ይሄ ነው። ዘሬ፣ ጎጤ፣ ምኔ፣ የሀገሬ ልጅ፣ የምን ልጅ እያልን እንግዲህ በጣም በጣም ነው የሚያሳዝነው። እውነት አንገታችን ላይ ክር አስረን በክርስቶስ ክርስቲያን ተብለን እንደዚህ ተቦዳድነን ተቦዳድነን የተቀመጥን እጅግ በጣም አስነዋሪ ነውና እባካችሁን ቪዲዮ የምትመለከቱ በተለያየ መንገድ ላይ እንደዛ አይነት ነገር የምታንጸባርቁ በ social media ም ቢሆን አስተያየት በሚሰጥበት ራሱ እየለያችሁ የምትጽፉ አላችሁ። በተለያየ እኔ ላይስ እንኳን የለም፣ እግዚአብሔር ይመስገን እንደዚህ አይነት ነገር የለም። ግን እንደዚህ አንዱ የሆነ ነገር ሲያደርግ እንደዚህ እያላችሁ የምታደርጉ እኔ በጣም ስለሚቀፍ ነውና እባካችሁ ለእኛ አይመጥነንም። እውነት ነው።
አንዳንዴ ካህናት ክርስትና ከሚያነሱ እናቶች ጋር ግብግብ ይገጥማሉ። በምን? ሕፃኑ ጸጉሩን መላጨት አለበት። ክርስትና ሲነሳ ይመጣል ቤተሰብ በሙሉ፣ የለም ይሄ ጸጉሩ በጣም ያምራል እኮ ተደፍቶ መላጨት የለብሽም ይሏታል። በቃ በፍጹም ጸጉሩ አይላጭም እና ዝም ብላችሁ አጥምቁት። እስቲ እዩት፣ እናንተም አታውቁትም ልዩነቱ። እቺ ሴት ዝም ብሎ ሕፃኑ ውሃ ተነክሮ መሄድ ነው የመሰላት። ሲጠመቅ ይሄ ልጅ የሚያገኘው የእግዚአብሔርን ልጅነት ነው። የእግዚአብሔር ልጅ መባል ነው የሚያገኘው። የጸጋ ልጅነት ነው የሚወስደው። ልጅ ከሆነ ደግሞ ወራሽ ነው፣ መንግስተ ሰማያት ነው የሚገባው። ከጸጉርና ከመንግስተ ሰማያት፣ የእግዚአብሔር ልጅ ከመባልና ከጸጉር። የእኔ ልጅ መንግስተ ሰማያት የሚገባ ቢሆን አንገቱ ተቆርጦ ለምን አይጠመቅም? እንኳን ጸጉሩ ቆርጦ አልገባንማ፣ ገና አልገባንም። አንዲት በስርዓተ ተክሊል የምታገባ ሴት የስርዓተ ተክሊሉ ሲደርስ የምትጠይቃችሁ ጸጉሬን መተኮስ ይቻላል አይቻልም ነው የምትላችሁ። ስለ ስጋው ደግሞ አይደለም የምታስበው፣ ስለሚቀደሰው ቅዳሴ አይደለም፣ ስለሚከብሩት ክብር አይደለም፣ ስለ ጸጉር መተኮስና አለመተኮስ። ወድቀናል፣ በጣም ዘቅጠናል። ስለ ጥፍር ቀለም ነው ጥያቄ። እንዴት ነው የምቀበለው? እኔ ይገባኛል የክርስቶስ ስጋና ደም ለመቀበል? ምንድን ነው መሆነው? እንደ አክርማ ቢሰነጥቀኝስ እግዚአብሔር ከነ ኃጢአቴ? እዛ ቆሜ ካህናቱ በሙሉ ቤተ ክርስቲያን ወክለው እግዚአብሔርን ወክለው ሲያከብሩኝ፣ በቅኔ ማህሌቱ ስለ እኔ ሲዘመር፣ በአውደ ምሕረቱ ስለ እኔ፣ በቤተ መቅደሱ ስለ እኔ፣ ይሄ ሁሉ ሲደረግ እኔ ማነኝ? አይደለም አይደለም፣ ጸጉሬ አንገቴ ተቆርጦ ስጋው ደግሞ ብቀበል እንላለን ሲገባን ማለት ነው። ክርክሩ ስጋ ላይ ነው። ስለምንበላው፣ ስለምንጠጣው፣ ስለ ሰዓቱ፣ ስለምናምኑ ነው። ጉዳዩ ነፍስ ማዳን ነው። የእግዚአብሔር ቸርነት ግን በጣም የሚገርም ነው።
እሺ ውድ ቤተሰቦቼ አሁን ወደ ቪዲዮ ፍጻሜው ደርሰናል። እርሱም የሚሆነው ምንድን ነው? ገደብ ያጣው እንግዲህ የመናፍቃን ድፍረት ነው። እንግዲህ ልክ ያለፈው በቃ ከልክ ልክ እጅግ በጣም በሚያሳዝን ሁኔታ የቤተ ክርስቲያናችንን መገልገያዎች አዳራሻቸው ውስጥ ከተው ይጨፍሩበታል። እጅግ በጣም በጣም የሚገርም ነው። እንደተመለከታችሁት ነው። ከበሮ ላይ ቁጭ ብሎ ይመታል። መቋሚያውን ይዘውት፣ ጸናጽሉን ይዘውት እጅግ በጣም የሚያሳዝን ነው፣ የሚያሳዝን ነው። ይሄ በቃ ምንድን ነው ማድረግ ያለብን? እኔ አሁን ይሄ አዲስ ነገር ሆኖ አይደለም፣ በቃ ተለምዷል። አይ በጣም በብዙ ሁኔታ በብዙ መንገድ እያየን ነው። ይኸው አሁንም በቪዲዮ ላይ እንደምትመለከቱት ሴቶች እንግዲህ ይጨፍሩበታል ይዘው ይኸው እንደምትመለከቱት። እና እኔ እውነት ለመናገር ለዚህ ሁሉ ሀብለው እንግዲህ በሩን የከፈቱት ብዬ የማስባቸው ተወግዘው የወጡት እነ ትዝታው እነ በጋሻው ሌሎቹም እነ ዘርፌና እነሱን የመሰሉ ናቸው። ይዘው ሄደው የቤተ ክርስቲያንን መገልገያ መጫወቻ መቀለጃ ያደረጉት እነሱ ናቸው። እና እስከ መች ነው ዝም የምንለው? እስከ ማን ምንድን ነው ማድረግ ያለብን? እኛ እንደ ምዕመን ምንድን ነው ማድረግ ያለብን? እዚህ እስቲ ደግሞ አንድ ቪዲዮ ደግሞ ቆይ የትዝታውን ልክፈትላችሁ፣ የእሱ ነገር ላሳያችሁ።
እንዲች አድርጌ ወጥቼ ፎቶ ተነስቼ በቃ ተሰብሰብ የጊዮርጊስ church ከፍቻለሁኝ ና እንግዲህ ብለው እንኳን በዚህ ድምጼ እየቀደስኩኝ እየተንጋጋ ይመጣል ስል ትንሽ የለ ትልቅ የለ እየተንጋጋ፣ እኔ ግን አላደርገውም። ጣዖት አላስመልክም። እግዚአብሔርን እፈራለሁ። ጌታ ለውጦኛል። ከዚህ
ያው እንደምትመለከቱት ነው። በታቦት ይቀልዳል፣ በቅዱሳን ይቀልዳል። የቤተ ክርስቲያናትን መገልገያዎች መቀለጃ ያደረገው ደፍሮ ያስደፈረው እነዚህ ሰዎች ናቸው። እነ በጋሻው፣ እነ ትዝታው፣ እነዚህ መሰሎች ናቸው። እንደምትመለከቱት ነው በምስሉ ላይ እነሱ ናቸው እንግዲህ የተሃድሶ እንቅስቃሴ አድርገው ያው ለመመሳሰል በዛን ጊዜ መናፍቅ መሆን ፕሮቴስታንት መሆን በጣም የሚጠየፍ ነገር ስለነበረ ተሃድሶ ነን አሉ። ይዘው ሄዱ። ከበሮውንም ምኑንም ምኑንም ይዘው ሄዱ። አሁን ሙሉ ለሙሉ ከተውት እንደምትመለከቱት በቃ ምን የማይጠቀሙት ነገር አለ? የካህናትን ልብስ ለብሰው የሐሰት ትምህርታቸውን ያስተምራሉ። እጅግ በጣም ብዙ ነገር ነው የሚደረገውና ቤተክርስቲያን የራሷ የሕግ አካላት አሉና ለእነሱ ይህንን ቪዲዮ እንድታደርሱልኝ ነው። በቃ አቅሙ ያላችሁ ሰዎች ምንድን ነው መደረግ ያለበት? ለምንድን ነው በሕግ የማይጠየቁት እንዴ? ይሄ እኮ ክልክል ነው እኮ፣ እጅግ ክልክል ነው። እስቲ የሙስሊሞችን የሆነ ነገር ይዘው ለምን እንደዛ ያደርጉ? የተደፈረችው ቤተክርስቲያን ናትና የህግ አካላት ያላችሁ ቤተክርስቲያናችሁ ውስጥ አላት ብዙ ነገር ከዚህ በፊት የሚያደረጉ የህግ አካላቶች አሉ፣ እንደምታውቋቸው ብዙ ነገር የሰሩ አሉ። እና እነዚህን ለምንድን ነው ተጠያቂ ማድረግ ያቃታችሁ? እኛ እንደ ምዕመን እሺ ምን እናድርግ? እኔ አሁን ግራ ገብቶኛል። በጣም ነው ስለሚያሳዝን ነው። እስቲ ባካችሁ ይህንን ቪዲዮ መድረስ አለበት ለምትሉት ሰው አድርሱልኝ፣ አቅሙ ላለው። ይህን ቤተክርስቲያን በጣም ብዙ ብዙ ጠበቃዎች አሏት፣ የህግ ክፍሎች ብዙ ብዙ ነገር እንዳሏት አውቃለሁኝና ለእነሱ አድርሱላቸውና ምን እየተሰራ ነው? እስቲ መች ነው ይሄ የሚቆመው? እጅግ በጣም እኔ በግሌ በጣም ስለምናደድ ነውና እኔ ከዚህ በኋላ ምንም ማለት አልፈልግም። እነ ትዝታው ግን እኔ እንጃ፣ እኔ እናንተ እግዚአብሔር እንደው ልቦና ይስጣችሁ። እኔ ክፉ ነገር ብናገር ጥሩ አይደለም፣ ግን ለእናንተ እኔ ምን ቃላት የለኝም። ቤተ ክርስቲያንን ደፍራችሁ ያስደፈራችሁ እናንተ ናችሁ እና እንደው መጨረሻችሁን ያሳምርላችሁ ነው ምለውኝና ሁላችሁም የበኩላችሁን አድርጉ። አቅሙ ያላችሁ ሰዎች፣ እኔ አቅሜ ይሄ ነው። እዚህ ጋር አምጥቼ መናገር ነው፣ ሌላ ነገር እኔ አልችልም። በቃ እሺ ውድ ቤተሰቦች የዛሬው ፕሮግራማችን ይህንን ይመስላል። በቪዲዮ መጀመሪያ ላይ ስለ እህታችን የነገርኳችሁን አደራ ከውስጣችሁ እንዳታወጡት። አቅሙ ያላችሁ በጅዳ የምትኖሩ እችን እህታችንን ብርቄን ከቤተሰቦቿ ጋር እናገናኛት እባካችሁ እባካችሁ። 2004 ከሀገር የወጣች ነው፣ በጣም ረጅም ጊዜ ነው እና አቅሙ ያላችሁ ብትተባበሩን ደስ ይለናል። የዛሬው ፕሮግራማችን ይህንን ይመስል ነበረ።
በስተመጨረሻው ትንሽ የሚያናድድ ቪዲዮ ቢሆንም እንግዲህ ወደፊት እንግዲህ ነገሮች እንደሚስተካከሉ ተስፋ አለኝ። እኔ በግሌ ቤተክርስቲያን ሁሉ ነገሯ ተከብሮላት እንደዚህ አፋቸው የሚከፍቱባትም ስርዓት ይዘው በሕግም የሚቀጡትን ተቀጥተው ስርዓት እንደሚይዙ እርግጠኛ ነኝ። ወደፊት እግዚአብሔር እንግዲህ ቀን አለው ለሁሉም። እኔ አቅሜን አደርጋለሁ። ውድ ቤተሰቦች የዛሬ ፕሮግራማችን በዚሁ እናብቃ። Subscribe ያላደረጋችሁ ቤተሰብ ያልሆናችሁ ዛሬ እዚህ ዩቱብ የመጣችሁ እኔ አብስራ ማቴዎስ ነኝ። Subscribe ብታደርጉ ብዙ ነገር ታገኛላችሁ ከዚህ ዩቱብ። እንደዚሁም ደግሞ like ማድረግ የረሳችሁ አሁኑ like አድርጉ። ይህ ቪዲዮ በተለይ ለብዙዎች እንዲደርስልኝ እፈልጋለሁ። አሁኑኑ like አድርጉልኝ፣ like share አድርጉልኝ ይሄ ቪዲዮ በደንብ። እንግዲህ ልዝጋ የዛሬን ፕሮግራሜ። በቀጣይ እስከምንገናኝ ቸር ሁሉ ይግጠማችሁ። አመሰግናለሁ።